በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ሞይስስ ጻድቅ። ቅዱሱ በኋላ ዘመን ከተነሱ አበው አንዱ ሲሆን ትውልዱ ነገዱ ከግብፅ ነው። ዘመኑ ዘመነ አጻባ ቢሆንም ክርስቲያኖች ጠንካሮች ነበሩ። አባ ሞይስስ ከክርስቲያን ወላጆቹ ተወልዶ ገና በልጅነት ወደ ትምህርት ቤት ገብቷል። የዘመኑ ትምህርት ሁለት ወገን ሲሆን አንደኛው የሃይማኖት፣ ሁለተኛው ደግሞ የፍልስፍና ነበር። የጻድቁ ምርጫቸው የቤተ ክርስቲያን ትምህርት ነበርና ቅዱሳን መጻሕፍትን ተምረዋል። እንደሚገባ ቅዱሳን መጻሕፍትን ተምሮ እንደሚገባ ካደገ በኋላ ዲቁና ተሹሞ ተግቶም አገልግሏል። ከጥቂት ዘመናት በኋላ በተሻለው ጎዳና እግዚአብሔርን ሊያገለግል ተመኘ። ይህችን ዓለምም ይንቃት ዘንድ ወደደ። መልካም ምኞትን መፈጸም ለእግዚአብሔር ልማዱ ነውና የልቦናውን ተምኔት ፈጸመለት። ከከተማ ወጥቶ ቁራጭ ጨርቅ ለብሶ ገዳም ገባ። በዚያም በረድነት ያገለግል ገባ። በፍጹም ልቡ በትሕትና እግዚአብሔርን ደስ አሰኘ። በጉብዝና ወራት ይህን መርጧልና ገዳሙን ሲያገለግል እረፍትም አልነበረውና በመነኮሳት ዘንድ እጅግ ተወዳጅ ነው። ከዚያም በኋላ በቅተሃል ብለው አበው ከአሞክሮ ወደ ምንኩስና ከምንኩስና ወደ አስኬማ አሸጋግረውታል። እርሱም ለ18 ዓመታት አገልግሎቱን ሳያስታጉል ወጥቶ ወርዶ ገዳሙን ረድቷል። በእነዚያን ጊዜያት በጸሎትና በጾም በስግደት ይጋደል ነበር። በጠባዩም ትዕግስትን፣ ትሕትናን፣ ተፋቅሮን የሚያዘወትር ነበር። ጎኑ ለጎንም ለቤተ መቅደስ አገልግሎት ይፋጠር ነበር። በዘመኑ የግብፅ ፓትርያርክ አባ ሚካኤል ይባሉ ነበር። አውሲም በምትባል አውራጃ ኤጲስቆጶስ አርፎባቸው ማንን ልሹም እያሉ ይጨነቁ ነበርና እግዚአብሔር ስለ አባ ሞይስስ ገለጠላቸው። አባ ሚካኤልም ለሕዝቤ የሚጠቅም መልካም እረኛ አገኘ ብሎ ደስ አለው። ጊዜ ሳያጠፋም እርሱን አስጠርቶ ተሾም አለው። አበው ትሕትና ሙያቸው ነውና አይቻለኝም፣ ተውኝ፣ ይቅርብኝ አባቴ አላቸው። አባ ሚካኤል ግን የምሾምህ መቼ በሰው ፈቃድ ሆነና በእግዚአብሔር ፈቃድ እንጂ ብሎ ዕለቱን ሹመውታል። እርሱም የአውሲም ጳጳስ ሆኗል። ቅዱሱ አባ ሞይስስ ወደ ሀገረ ስብከቱ ሂዶ አገልግሎት ጀመረ። በጵጵስና ዘመኑ እንደ ከተማ ሰው መኖርን የስጋ ምቾትን አልፈለግምና ጠባቡን መንገድ መርጧል። በገዳም ሲሰራው ከነበረው ተግባር መካከል ያቋረጠውም አልነበረም። ከብቃቱ የተነሳ ለወደፊት የሚያደርገውን ያውቅ ነበር፣ እርሱ የተነበየው ሁሉ ይፈጽማልና። ሕዝቡን ይመራቸው ዘንድም ተግቶ ያስተምራቸው ነበር። ዘወትርም ከአፉ ከክፋት ከኃጢአት ይጠብቃቸው ዘንድ ይጸልይላቸው ነበር። ያዘኑትንም ሲያጽናና በደለኞችን ሲገስጽ ዘመናት አለፉ። አንድ ወቅት ላይም ስለ ሃይማኖት ታስሮ በረሃው ተቀጥቷል፣ ግርፋትንም አግኝቷል። ጻድቁ ጳጳስ አባ ሞይስስ እንዲህ ተመላልሶ የሚያርፍበት ቀን ቢደርስ ሕዝቡን ሰበሰባቸው። እኔ ወደ ፈጣሪ እሄዳለሁና ሃይማኖታችሁና ቤተ ክርስቲያናችሁን ጠብቁ ብሏቸው በትምህርተ መስቀል አማትቦ አረፈ። ምእመናንም በብዙ እንባና ምስጋና ቀብረውታል። ከተቀደሰ ስጋውና ከመቃብሩ ብዙ ተአምራት ታይተዋል። አምላከ ቅዱሳን ከቅዱሱ በረከት ይክፈለን። ነሐሴ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ሞይስስ፣ ቅዱስ አብጥልማዎስ፣ 300 ሰማዕታት፣ የቅዱስ ፋሲለደስ ማህበር። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳስ አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንደሚመጡባችሁ እኔ አውቃለሁ። ስለዚህ 3 ዓመት ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። የሐዋርያት ሥራ ከምዕራፍ 20 ከቁጥር 28። ሰላም ለፍልሰተ ሥጋኪ እምጌቴሴማኒ ኅርይት እንዘ ይሰግዱ በቅድሜኪ አእላፈ አእላፋት መላእክት ማርያም ድንግል ወላዲተ ክርስቶስ ማኅቶት አብጥልማዎስ ወሞይስስ እለ ተመጠው ለሞት ብኪ ወበስመ ወልድኪ አቁረርዎ ለእሳት። ሞይስስ ጻድቅ ሰራሪ ዖፍ መንግሥተ እግዚአብሔር ዘቦአ በክልኤ አክናፍ። ወአብጥልማዎስ ቀሲስ ሰማዕተ አሐቲ መኑፍ ማኅበረ ፋሲለደስ ክቡራን እለ ተቀትሉ በሰይፍ ወማርያም ዘተላእክዋ መላእክት አእላፍ። ጳጳስ ወጻድቅ ሞይስስ ዘሀገረ አውሲም ዘኀልቀ ሥጋሁ በጸሎት ወበጾም ወአብጥልማዎስ ሰማዕት መናኔ ዝንቱ ዓለም። 300 ሰማዕታተ ማኅበረ ፋሲለደስ አዳም ወማርያም ድንግል ወለተ ሐና ወኢያቄም። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ዓዲ ደናግል ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአንበቦ ለተርጎሙ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።